በጣም ነው የሚያሳዝነው። እንደዚህ ከሆነ ስልጣን፣ የስልጣን መብት ይሄ ከሆነ እኔ እንጃ። ሰው ሁሉ እኮ ሙቶ ባያልቅ ምንም እኮ ሰው ባይኖር እኮ ጅብ ነው የሚወራችሁ፣ አውሬ ነው እንጂ የሚወራችሁ። ምንም እኮ ትርጉም የለውም። እውነት ልጁ አሁን ቆይ እኔ በጣም የሚያሳዝኑኝ በረሃ ላይ የሚንከራተቱ ምስኪኑን እንደዚህ የምታሰቃዩ እስኪ ምንድን ነው ጥቅም የምታገኙት? እስኪ ምንድን ነው ጥቅም የምታገኙት? በእግዚአብሔር እውነት ያላየነው ጉድ እኮ የለም። ግን እኔ አላቅም ምን ልበል፣ እኔ አላቅም። እኔ እንደዚህ አይነት ሰው ሳይ፣ በተለይ ህፃን ህፃን ልጆች ሳውዲ ላይ የሚሰሩ ልጆች ሳይ በቃ ቢትዬ ነው ቅንጭላቴ ላይ የሚመጣብኝ። እውነት እኔ እንጃ። ግን እንዴት አንጀት ቢኖራችሁ ነው? እንዴት አንጀት ቢኖራችሁ ነው ግን እንዲህ ጭክን ያለ አንጀት፣ ሰው እንደዛ ስትቀጠቅጡ፣ ሰው እንደዛ ስታሰቃዩ ምን አይነት አንጀት ሊኖራችኋል ግን? ማለት ቢኖራችሁ ነው። እኔ እንጃ። እስኪ የኔ ወንድም ቢሆን፣ እስኪ የኔ አክስት ያጎ በጣም ነው የሚያሳዝነው።
እውነት ለመናገር እስከ ዛሬ የማዝነው እኔ ለሞተ ሰው ነበረ። ማለት የሞተ ሰው ያሳዝነኝ ነበረ። ለሞተ ሰውም ማለቅስ ነበረ።
ሁሉም ነገር።
አሁን ግን በቁም ላለነው ነው እያዘንኩ ያለሁት እና በቁም ላለነው ነው እያለቀስኩ ያለሁት። የእውነት ነው የምላችሁ። አንዳንድ ጊዜ ሰው ሁናችሁ ሰው መሆናችሁን የምጠሉበት ጊዜ አለ። እኔ አሁን ላይ እንደዚህ ነው የሆንኩት። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ብያለሁኝ። ሁላችሁንም ይህንን ቪዲዮ እያያችሁ like እና share፣ subscribe እያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ። ምናልባት ሰው ካለ ማለት ነው። ማለት በጣም የሚያሳዝን ጊዜ ላይ ነው ያለነው። በጣም የሚከብድ ጊዜ ላይ ነው ያለነው። በጣም የሚቀፍ ጊዜ ላይ ነው ያለነው። የእውነት ነው የምላችሁ እና እኔ በፊት ለሞተ ሰው ነበር የማለቅሰው፣ ለሞተ ሰው ነበር የማዝነው። አሁን ግን በቁም ላለነው ነው እያዘንኩ ያለሁት። ሰው በሀገሩ ላይ ሰርቶ እንዳይበላ፣ ከአንዱ ቦታ ከአንዱ ቦታ እንዳይንቀሳቀስ፣ አንተ ከዚህ የመጣህ ብሔር ነህ፣ አንተ እዚህ ቦታ መግባት አትችልም እየተባለ አጥር ተሰጥቶት
እየዘጋ አይደለም። አይዘጋም። ምንም ደም
ከድንበሩም እያለፉ እየገቡ መከራና ስቃዩን እያበዙበት እያየን ነው።
Akkasumatti
ያው ድፍን 5 ዓመት ሊሞላ የተወሰነ ጊዜ ነው የቀረው።
ሰላም ነው ወንድሜ፣ ይሰማሃል? እንዴት ነህ?
አዎ ይሰማኛል።
እሺ ይሁን ብለን ተቀብለናል።
ካሜራውን ፊት ለፊት አድርገው እያየሁት እንዳወራ።
ኧረ ተው ይሄ ነገር አያዋጣም፣ እንደ ሀገርም እንደ ሕዝብም አያዛልቅም።
እሺ፣ እንዴት ነህ? ሰላም ነው?
ሰላም ነኝ። አዎ።
ሽማግሌ አይጥፋ፣ አስታራቂ ሰው አይጥፋ፣ ሀገር መሪ
የት ሀገር ነው ያለኸው?
አጣዬ ነኝ።
አይጥፋ ብለን ብዙ ጊዜ ሞክረን ነበረ። በአቅማችን ሁላችንም በምንችለው የሰው ልጅ በሚችለው መንገድ ሁሉ ጠጠር ከወረወረ እንደ ሀገር ለሀገር፣ እንደ ሕዝብ ለሕዝብ፣ እንደ ትውልድ ለትውልድ ትውልድንም ሀገርንም ሕዝብንም የማይጎዳ ነገር ሁላችንም ጠጠር ከጣልን ሀገር እንደ ሀገር ትቀጥላለች ብለን ብዙ ዋጋ ተከፍሏል። አሁንም ብዙ ዋጋ እየተከፈለ ነው። አሁን ላይ እያየሁ ያለሁት ግን ፖለቲካ ምን እንደሆነ፣ ጦርነት ምን እንደሆነ፣ ሰው ማፈን ማገት ምን እንደሆነ ለይተን የማናቅ ፍጡሮች ሆነናል። እውነት ለመናገር በሳዑዲ አረቢያ ድንበር ላይ እየመጡ የሚታፈኑ የኦሮሞም የአማራም የትግሬም ወዘተረፈ የማንኛውም ብሔር ተወላጆች ከኢትዮጵያ ፖለቲካ ጋር የሚያገናኛቸው ምንም ነገር የለም፣ እንደ እውነት ከሆነ ማለት ነው። ኦሮሞውም ከኢትዮጵያ ፖለቲካ ጋር የሚያገናኘው ነገር የለም። አማራውም ከኢትዮጵያ ፖለቲካ ጋር የሚያገናኘው ነገር የለም። ፖለቲካ በራሱ ውሸት ነው። ፖለቲካ በራሱ ስሙም ፖለቲካ ነው፣ ያልሆነ ነገር እየተፖተለከ የሚወራበት ነው። ፖለቲካ በራሱ የራሱ የሆነ መንገድ ያለው፣ ፖለቲካውን የሚያወሩትም የሚያወኩትም የሚጠቀሙበትም ራሳቸውን የቻሉ ፖለቲከኞች ናቸው። ነገር ግን ፖለቲካ መሀል ውስጥ ምንም የማያውቀውን ሚስኪን የገበሬ ልጅ፣ ምንም የማታውቀውን ምስኪን የገበሬ ልጅ በበረሃ ያን ሁሉ በረሃ ያን ሁሉ ጉድ አልፈው መጥተው ውሃ እንኳ ሳይጠጡ ምግብ እንኳ ሳይበሉ የደከመ ሰውነታቸውን እንኳ ሳያሳርፉ በእንደዚህ አይነት መንገድ መቀበል ማለት እጅግ በጣም ነውር ነው። እውነት ለመናገር እኔ እዚህ ጋር የማንንም ብሔር እየደገፍኩ የማንንም ብሔር እየነቀፍኩ አይደለም። ግን እንደ ሰው ቆም ብላችሁ አስቡት። እንደ ሰው ቆም ብላችሁ እዩት። የእውነት በጣም ነው የሚያስፈራው። በጣም የሚያስጠላም ጊዜ ላይ ነው ያለ ነው። ወዴት እየሄድን ነው ወገን? አንዳንድ ጊዜ የፖለቲካንና የሚስኪን ንጹሐንን መንገድ ለይተን ማወቅ መቻል አለብን። ምክንያቱ ደግሞ ምንድን ነው? እነዚህ በየትኛውም በረሃ ላይ የሚመጡ በየትኛውም ድንበር ላይ የሚመጡ እህት ወንድሞቻችን ምንም ከፖለቲካ ጋር የሚያገናኛቸው ነገር የለም። ምናልባት ሀገራቸው ላይ ሰርተው መለወጥ እየቻሉ ግን ካለው ሁኔታ አንጻር አልመቻቸው ብሎ ስደትን መርጦ ሊሆን ይችላል። ህይወታቸውን ለማሸነፍ፣ ኑሯቸውን ለማሸነፍ፣ በሽተኛ ቤተሰብ ያላቸው በሽተኛ ቤተሰቦቻቸውን ለመጦር ለማሳከም፣ እንጀራ ቆርሶ መብላት ያቃተ ቤተሰብ ያለው ቤተሰቡን እንጀራ ቆርሶ እንዲበላ ለማድረግ ሁላችንም የተሰደድነው ለዛ ነው። የራሳችን ህይወት ለመለወጥ ነው። ነገር ግን በዚህ ልክ የሰውን ልጅ ነፍስ እንደ ዶሮ ነፍስ ለቅርጫ ማቅረብ በጣም ነውር ነው። እንደ ሀገርም እንደ ዜጋም እንደ ህዝብም። እኔ የእውነት በጣም ነው የገረመኝ። እንዴ ሰው እንዴት 2 ቀን ሙሉ እንዴት 2 ቀን ሙሉ እንዴት በአንድ ሰው ነፍስ እንደዚህ ይቀልዳል? አይኑ በዚህ ደም እየፈሰሰ ነው። ምግብ ሳይበላ ውሃ ሳይጠጣ የሰው ልጅ በአደባባይ ቪዲዮ ከፍቶ እንደዚህ በዚህ ልክ ማሰቃየት ምን ይሉታል? ምን አይነት ጭካኔ ቢሰጣችሁ ነው? ምን አይነት ልብ ቢሰጣችሁ ነው? ምን አይነት ወላጅ ቢያሳድጋችሁ ነው? ምን አይነት ማህበረሰብ ቢያሳድጋችሁ ነው? የእውነት እጅግ በጣም ያሳፍራል። እጅግ በጣም ያሳዝናል። አይ ኢትዮጵያ! ታሳዝናለች። ልጆቻችን ያሳዝናሉ። መቼም በአሁኑ ሰዓት ከ50 ከ40 ዓመት በላይ የሚኖር የለም። ድሮ እናት አባቶቻችን ምን ይሉ ነበረ? የሰው ልጅ ከ100 ዓመት አይበልጥም ይሉ ነበር። እኛ ግን 50ና 40ም እየገባን አይደለም። 50ና 40 እየገባን መግባታችንን እንኳ ዋስትና የሌለን ፍጡሮች፣ በ20 በ15 ዓመት እየተቀጨን ያለን ፍጡሮች፣ እኔ ለእኔ አላዝንም። እኔ ከአሁን በኋላ ብኖር ወይ 10 ዓመት ወይ ያን ያህልም ላልኖር እችላለሁ። ነገ ልሞት እችላለሁ። ግን ትውልድ አለ። ገና የሚበቅል ቡቃያ ትውልድ አለ። ትውልዳችን ግን ምን ይዞ እንደሚያድግ በጣም አዝናለሁ። የእውነት በጣም ነው የማዝነው። በዚህን ያህል ልክ ሰው ይቀላል፣ ሰው ይቆሻል ብዬ አስቤ አላቅም ነበረ። ፖለቲካና ዘር የራሱ የሆነ መጨማለቅ አለው። ነገር ግን የሰውን ልጅ ነፍስ በዚህን ያህል መጫወቻ ማድረግ እጅግ በጣም ነውር ነው። ቪዲዮ ከፍቶ live ተቀምጦ 10,000 11,000 ህዝብ ይዞ በዚህን ያህል ልክ ማንነት እየተጠራ አማራ እየተባለ እየተጠራ በዚህን ያህል ልክ ዋጋ እንዲከፍል ማድረጉ እንደኔ አግባብ ነው ብዬ አላስብም። ያላየነው ነገር የለም። በነገራችን ላይ ይሄ ብርቅ አይደለም፣ ይሄ አዲስም አይደለም። ሪያድ ላይ ከአንድም አምስት አራት ምን እንደተሰራ አይተናል። ጅዛን ላይ ከዚህ በፊት ምን እንደተሰራ አይተናል። በዚህ በሰው ሀገር በስደት እንኳ ብዙ ዋጋ ተከፍሏል። በሀገራችን ላይ ሽል እየተሸለቀቀ ወጥቷል። የሰው ተዘቅዝቆ ተቀጥቅጦ እንደ እባብ ተጨፍጭፎ ተገሏል። በፊንጢጣው እንጨት ተከቶበታል። ሴቷም እንደዛው። ግን ጊዜ ዳቦ ነው። እንደ ዳቦ ተሸርፎና ተቆርሶ ጊዜ ያልቃል። ዳቦ ተቆርሶና ተሸርፎ እንደሚያልቀው ሁሉ ጊዜም እንደዛው ያልቃል። እኔ የሚያሳዝነኝ የዛሬው ሳይሆን ነገስ ነው። ዛሬስ እንዲህ የሰው ልጅ ነፍስ ረክሶ እጽዋት እየተወደደበት ከ1000 የሰው ልጅ ነፍስ አንድ ዛፍ የተወደደበት፣ አንድ ዛፍ ክብር የተሰጠበት፣ ከአንዲት እናት አንድ ዛፍ ክብር የተሰጠበት ጊዜ ላይ ነው ያለ ነው። ጊዜ ቂጣ ነው፣ ይገለበጣል። ቂጣ ካልተገለበጠ እንደማይበስለው ሁሉ ጊዜም ይገለበጣል። የማይገለበጥ ጊዜ የለም። ግን ከታች ያለውን ቂጣ ተገልብጦ ከታች ያለው በስነ ስርዓት በስሎ ከላይ ያለው ሲገለበጥ እንደ አብሳዊ ይወሰናል። ቂጣን እኩል አገላብጦ ካላበሰሉት በአንድ በኩል ገልብጨዋለሁ ምንም አይሆንም ብሎ ከተውት ዋጋው የከፋ ነው። እጅግ በጣም አስጸያፊ ሆኖ ያራል። ቂጣ ካረረ ደግሞ አይበላም። ስለዚህ የነገው ግልባጭ ምን እንደሚሆን እፈራለሁ። እንደ ሀገር፣ እንደ ትውልድ፣ እንደ ዜጋ በጣም ያስፈራል። እጅግም ያሳዝናል። እጅግም ይቀፋል። እጅግም ይዘገንናል። የሰው ልጅ የዶሮ ነፍስ ያህል ክብር አጥቷል። የሰው ልጅ የዛፍ ያህል ክብር አጥቷል። የተጠቀምንበትን ሶፍት ቆሻሻ ቦታ ፈልገን እንጥለዋለን። የሰው ልጅ ግን ሲሞት የሚቀበርበት መቃብር ተከልክሏል። ሶፍት ከተማ እንዳያቆሽሽ ክብር ያለው ቦታው ላይ ይቀመጣል። የቆሻሻ ማጠራቀሚያው ላይ ማለት ነው። የቆሻሻ ማጠራቀሚያ የሶፍት ቦታው ነው፣ ወይም የማንኛውም ቆሻሻ ቦታው ነው። የሰውም ልጅ ምንም ሰራ ምንም ሲሞት መቀመጫው መቃብር ነው። አሁን ግን የቆሻሻ ያህል ክብር ሳንሰጥ መቃብርም ተከልክለናል። ያሳዝናል። ወዳጄ የተገለበጠው ቂጣ በግልባጩ ድብን ብሎ እንዳያር ስንገለብጠው ተጠንቅቀን እንገልብጠው። ያማል፣ የእውነት ያማል። እንደ ወላጅ፣ እንደ እናት፣ እንደ ሴት፣ እንደ ሀገር ያማል፣ እንደ ሰውም ያማል። ለምን ምን ሰው ሀገር ላይ የመጣ ነው ሰርተን ልንለወጥ ነው። ሰው ሀገር ላይ የመጣ ነው ሰርተን ቤተሰቦቻችን ልንለውጥ ነው። ህይወታችንን ልናሻሽል ልናሸንፍ ነው። የሰው ልጅ ነፍስ እንደ ቅርጫ ስጋ ይዞ የሰው ልጅን ነፍስ በገንዘብ እየተመኑ በሰው ልጅ ነፍስ ላይ ነግዶ ለመክበር አይደለም የመጣ ነው። እንዴት የአንድ ሰው ልጅ ነፍስ 150 ሺህ ብር 120 ሺህ ሪያል ይጠየቃል? ለዛውም ተቀጥቅጦ በሽተኛ ሆኖ ሁለት አይኑ ጠፍቶ አእምሮ መፍሰስ ባቃተው ደም ተሞልቶ ማየት የማይችል ሰው ሆኖ ወጣትነቱን አጥቶ ሰውነቱን አጥቶ ከሰውነት ረክሶ በዛውም ላይ ደግሞ የወበላይ 150 ሺህ ሪያል 100 ሺህ ሪያል ይጠየቃል። አረ ወገን ፈጣሪን እየፈራን እንራመድ። እጅግ በጣም ያሳዝናል። እኔ ሁለቱም እንዲጎዱ አልፈልግም። ከዛኛውም ከዚህኛውም ሁለቱም ሰው ናቸው። ሁለቱም የሚስኪን ልጆች ናቸው። ግን በማያገባቸው እየገቡ ስለተመቻቸው ቦታው የነሱ ስለሆነ መንገዱ የነሱ ስለሆነ ጠሪቁ የነሱ ስለሆነ ብቻ ጠሪቃችንን ማንም አይነካብንም ብሎ በዚህ ልክ የአንድን ሚስኪን ሕፃን ልጅ ነፍስ እንደዚህ በገንዘብ እየተመኑ የዶሮ ነፍስ አድርጎ መጫወቻ ማድረግ ዛሬ በምድር ነገ በሰማይ ያስቀጣል፣ ያስከፍላል፣ ዋጋ ያስከፍላል። ክፍያውም የከፋ ይሆናል። የምድሩን ብንተው የሰማይ ቤታችንን ብናስብ የተሻለ ነበረ። የአንድን የሰው ልጅ ነፍስ ቀርቶ የአንዲትን እንስሳ ነፍስ ያለ አግባብ ያልጠፋ ሰው ምን ያህል ቅጣት እንዳለው ማንኛችንም እናውቃለን። እንኳን የሰውን ነፍስ እንኳን የሰው ልጅ ነፍስ የእንስሳን ነፍስ ያለ አግባብ የቀጨ፣ የእንስሳን ነፍስ ያለ አግባብ ምንም ነገር አግባብ በሌለው መንገድ የእንስሳን ነፍስ እንዲጠፋ ያደረገ ቅጣት አለው። ግን በጣም ነው የማዝነው። የእውነት በጣም ያሳዝናል። አንዳንዶቹ ይስቃሉ። ወንድምሽ ቢሆን አስቂም፣ ባልሽ ቢሆን አስቂም፣ ኢላ ልጅሽ ቢሆን አስቂም። አዝናለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። Like እና share፣ subscribe ያደረጋችሁ አበረታቱኝ። ሰላም ፍቅር ለሀገራችን፣ መራራትን አዛኝነትን ለሕዝባችን ይስጥልን። በተለይ ለወጣት ትውልዳችን አዛኝነትን ያድልልን። ጨካኝ ሆነናል፣ አረመኔ ሆነናል። እዝነታችን ጠፍቶብናል። ሰውነታችን ጠፍቶብናል። ሰው መሆናችንን ረስተነዋል። ፈጣሪ ልቦና ይስጠን። ሌላ ምንም አለ ግን ያማል። ለሞተ ሳይሆን በቁም ላለ ማልቀስ ጀምሬያለሁ። አዝናለሁ።